ሰላም ሰላም የኔ ውዶች፣ እንዴት ናችሁ? ደህና ናችሁ? በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬም በአዲስ ቪዲዮ ከች ብያለሁ። እንግዲህ ትናንትና ሁላችሁም አይታችኋታል። ፍቅርዬን እንግዲህ ፏድ እየዛተባት ነበረ። ቢሆንም አብረሽ እንዳትዝትባት፣ የሚዝትብሽ ከሆነ ግን እኔ ጋር አንድ class ቤት እሰጥሻለሁ፣ አብረሽ መኖር ትችያለሽ። Oh my God፣ ሰው ማለት እንደዚህ ነው። ፍቅር ግን ኩሩ ናት። አልመጣም ማለት አያችሁ፣ የኔ ኩሩ ሴት ገባችሁ። በራሴ መንገድ እፈታለሁ እንጂ አይ ቤቴን አለቅም ማለት የኔ አንበሳ። ሩታ ብትሆን ቦርሳዋን ይዛ ነበር የምትመጣው። ቦርሳዋን ይዛ ጓዟን ጥቅልል አድርጋ ነበር የምትመጣው። አቤት አቤት፣ ደግሞ እቃ ዘርፋለሁ እያለች ነው ሩታ። ሄጄ እቃዬን በሙሉ አወጣለሁ እያለች ነው። አቤት ፍሪጅ፣ ቴሌቪዥን ምናምን ሁሉንም ነገር ውሰጂው፣ ይገዛል። ምን ችግር አለው? ግን ደግሞ ያን ሁሉ ጎትተሽ አትችይውም። እና አብረሽዬ ቤትህን አስጠብቅ። ለማንኛውም ሩታ ሰላማችን ነሳችን አለ። አዎ ነሳቻቸው። በእውነት ፍቅራቸውን እኮ ሊያጣጥሙ አልቻሉም። በቃ ፍቅራቸውን እያጣጣሙ ባለበት አጋጣሚ እሷ እያለቀሰች አያታል፣ ዩቲዩብ ላይ እያለቀሰች ምናምን። በዛ ደግሞ ሜላት እርር ሜሉ ድራማ ጀመርሽ እንዴ? Oh my God፣ ሆስፒታል ገባሁ አላለችም። መንገድ ላይ ስትሄድ ወረደች እና መንገድ ላይ ታመምኩ፣ ከዛ ሆስፒታል። እኔ እኮ ዶክተሮቹ ራሱ እንዴት ስራችሁን ትረሳላችሁ? እንዲሁ ከዶክተርነት ወደ ትወና። ኧረ በስመ አብ ወልደ መንፈስ ቅዱስ ቱ ህዝቤ እናንተ ጨልሏል እኮ። ኧረ ወይኔ እኔ ወደዛ ሕክምና አልሄድም። ወይ ጉድ እናቴ! እንዳለ actor አይደል እንዴ? Act ተምሮ ዶክተርና እየሰራ እኔ እኮ ዶክተሮቹ ራሱ የሚተውኑት ነገርስ። ከዛ ሆስፒታል ገባዋለች። የት ስትሄድ ስትባል አዲስ አበባ። ቱ ማፈሪያ ሁሉ። እስኪ በራሳችሁ ያታሟርቱ እናንተ። ሌላ ነገር አሰሪም እንዲ አንቺ ታመምኩ እያልሽ ባለፈው እንዲሁ ባጃጅ ገጬ ብላ ዝም ብላ ገባች። ዛሬ ደግሞ ወደ ሩታ ሲሄድ መንገድ ላይ ሆስፒታል አለ እንዴ? እኔ የምላችሁ መንገድ ላይ ነው እንግዲህ የታመመች። መንገድ ላይ ሆስፒታል እንዴት አገኛችሁ? ባክህ ወዲያውኑ ደረሳችሁ ደግሞ። ቱ በስመ አብ ወልደ መንፈስ ቅዱስ። የታመመች ራሷ እኔ ደግሞ እውነት መሰለኝ። ኧረ ወይኔ መንገድ ላይ ወለደችው ጨርቅ የሚያቀብል እያልኩ ለካ ድራማ እየሰራች ነው። አሪፍ ነው። ተውኝ፣ በእውነት አሪፍ ነው። ግን አንዳንዴ ድራማ ብላችሁ የሰራችሁት የእውነት ይሆንባችኋል። ገብቷችኋል። እና ታመምኩ እያልሽ ሁሌ ባታሟርች አሪፍ ነው። ልክ እንደቷ አይዳ ግሉኮስ። ኧረ በስመ አብ ወልድ ተመሳሳይ። ኧረ style ቀይሩ ቢያንስ። እሺ ኧረ እንደው ዛሬማ ስንቱን ነው አውርቼ የምዘልቀው እናንተ። ኧረ መድኃኔዓለም አባቴ። በዛ ደግሞ ሶፊያና ማሪና እየተቀጣቀጡ ነበር እኮ እናንተ፣ በጥፊ እየተወላወሉ የሴት ጸብ። ቆይ ማሪና ተብዬዋ ማለት ነው ግርንድስ ምን ልሁን ነው የምትይ? ቆይ አንቺ ቆይ ባሏን ቀማሽ፣ ሄደሽ ተለጣጠፍሽ፣ አጣለሽ፣ አጋጨሽ፣ አፋጨሽ፣ የራስሽን ባል ጥለሽ መጣሽ፣ እነሱን አጣለሽ። ምን ይሆን ምን ታድርግሽ ሶፊያ? ቆይ ያላለችውን አልሽ ካለች መረጃ አምጪ፣ መረጃ አምጪ። ምን ነው መከራዋን አበላሻት ይችን እርሚ ጥቅላ ልጅ፣ እርሚ ጥቅላ። አዎ የኔ ውድ ሶፊያ ደግ አረግሻት። በደንብ ነበር ውልውል ለምታረ በጫማ እንዲሁ አጠራመሽ ብታያት ምን አለ አሳንሰሻታል። ትልኩፍ ነው ያረግሻት ዛሬ ማለት ነው። በደንብ እንደዚህ እንደው አገናጭለሽ ጣያት። እንዴ እንዴት ነው የፈላባት ፈላባት እቺ ማሪና ምን ምን ልሁን ነው የምትል? ወይ መረጃ አላመጣች አምጥታ ጠርታ እንደዚህ እንደዚህ ምን ሁኝ ነው የምትይ አንቺ ሴትዮ? ለምን ህይወትሽ ሰው አለኝ ሰው አለኝ ካለሽ አምጪ ሰውየውን። አሉባልታ ወሬ፣ የሴት ወሬ፣ የቡና ወሬ ይዘሽ ዩቲዩብ ላይ ትመጫለሽ እንዴ? የቡና ወሬ ይዘሽ መጥተሽ ከዛ ደግሞ ልጅቷን ደግሞ ያልሆነ ያልሆነ ቃል መናገር አስመሳይ ነሽ ምንድን ለመሳደብ ነው የመጣሁት አትይም እንዴ? ዝም ብለሽ እንትና ልኮኝ ነው እሷን ልሳደብ ነው የመጣው አትይም እንዴ? ምን ነው ተጨማለቅሽብንሳ እንዴ? ኧረ በፈጣሪ ስም idea ሲጠፋ ሰው እየጠሩ መሳደብ ጀመራችሁ ደግሞ ጀመራችሁ። ኧረ እንደ ሌሎቹ ልብስሽን እያወለቅሽ ምናምን ትመጭ ይሻልሻል እንዴ? ሰው ሰው አትበጥብጪ። እኔ እናት እሷ በራሷ style እየኖረች ነው። በቃ ዩቲዩብ እየሰራች ፈታ ዘና እያለች ነው። እኛ እንወዳታለን፣ በጣም ነው የምንወዳት ሶፊዬ፣ የኔ ውድ፣ የኔ ቸኮላታ፣ የኔ ቸኮላታ። ስለዚህ አንቺ ደግሞ ምን ሆነሽ ነው ፊጥ ፊጥ የሚያደርግሽ እንደዚህ ፉን ፉን በለጠችሽ። እሷ አሁን እየሰራች ስለሆነ ለምን አታለቅስም? ማልቀስ ለምን ተወች? ማልቀሷን ለምን ተወች? ለምን አታለቅስም ብለሽ ነው እንዲህ ሴትዮ? ምንሼ ነው ምንሼ ነው መተሽ እዛ ጋ እንደዚህ እኔ አቶ በሬው ምናምን መሳደብ አስመሳይ ነሽ ምናምን ምናምን ምን አገባሽ? እሰይ እንኳን ሆነች እንዴ። ዝም ብለ በማይያዝ ነገር እንዲሁ ያልተጨበጠ ነገር እንዲህ ብለሽኛል፣ ዝም ድርቅ ብለሽኛል ብሎ ድርቅ ምን አልኩሽ ስትላት የለም አምጭ መረጃ የለም።
እንዲህ ታዲያ አሁን ምን አርጊ ብለሽ ነው? እንደውም ጥፊ ሲያንስሽ ነው። እንደውም በጥፊ በካልቾ ምናምን እንደዚህ ብትከረባ ብቻ ታሪፍ ነበር። ግን ደግሞ አትችያትም፣ ወደል ናት እቺ ሴትዮዋ። እንዴ እኔ በጣም ነው ያናደደች እቺ ማሪና የምትባል ሴትዮ። ጠርታ ዝም ብላ የስድብ ነደት ታወርድባታለች። እንዴ ነይ ብላ እንዴ ብትል ራሱ እኮ መረጃ አምጥታ ነው ወይም ከካሜራ ጀርባ ነው። ካሜራ ላይ አምጥቶ እንዲህ ብለሽኛል፣ እንዲህ ብለሽኛል፣ ምንድን ነው ማስረጃም የለኝም። ማነው ያለሽ? የሆነ ሰው እንዲህ ዝም ብሎ ለመሳደብ የጠራቻት ነው የሚመስል የምትናገረው ቃል ከአንደበቷ የሚወጣው በቃ ምን ልበላችሁ ስታስጠላ፣ እንደፊቷ እንትኗ ውስጧ ሲያስጠላ። ቆንጆ ሰዎች እኮ በእውነት ላያቸው ነው እንጂ ውስጣቸው አያምርም። የሆኑ ዝርፍጥ ነገር ናቸው። እንዴ በጣም ተግማማሽብን እናቱ። ምን እሺ ነው እኔ የምላችሁ። ሰላም አላልኳችሁም። ስለ ሀይሚ ላወራ ነበረ። ሀይሚዬ ማለት ነው የኔ ውድ ሀይሚሻ comment ላይ እንዴት እንደምትሰድቧት አየዋችሁ። እናንተ አስመሳይ ሁላ ናችሁ በእውነት እንዴት ትሰድባላችሁ? ቆይ እሷ ምን አደረገቻችሁ? ምን እንዳደረገች ከእሷ በደንብ ሳትሰሙ ለምንድን ነው የምትሰድቧት? አስመሳይ ነሽ አንቺ ነሽ ምናምን ምናምን እያላችሁ ትሳደባላችሁ። ኧረ በእናታችሁ ስነ ስርዓት ያዙ፣ ስነ ስርዓት ይኖራችሁ። በእውነት ምን አደረገቻችሁ እሷ? እቺ ምስኪን ልጅ ደግሞ ከሀዘኗ ላይ ሀዘን አጨምሩባት። እሺ እሷ ምንም አላደረገችም። ፈልጎና ወዶ ነው የሄደው። ሴቶች ደግሞ ብሩኬ ለምን ሄደ ብለው እየየ እያሉ ነው አሉ። ዱባይ ነው ሄደ። አንዷ ዱባይ ሌላ ሀገር ሄደ ብለሽ ነው እንዴ? ውይ እንደው እናንተ ማፈሪያዎች ማፈሪያ እኮ ናችሁ። ለማንኛውም ማለት ነው ሀይሚዬን አትስደዋት፣ የበለጠ በሽታ አትጨምሩባት። መሳደብ የለባችሁም። ለምን እንዳደረገች ለምን እንደሆነ ስለማታውቁ፣ ሲቀጥል ደግሞ ድራማ ሲሆን ያኔ ስለምታፍሩበት ማለት ነው። እና ሀይሚዬን አትሳደቡ። ሀይሚ ደግሞ የኔ ውድ ኮራ ቀብረር ያልሽነሽ፣ አታልቅሽ፣ አታለቃቅሽ። በቃ እሱ ሄድ አይደል ይመጣል። በቃ ምንም ማድረግ አይቻልም። ሀሰን ተብዬው ግን እየፎከርክ ነው አሁንም። አታርፍም አንተ ሰውዬ፣ ተውረፍተው ተውረፍተው። ከዚህ በኋላ ደግሞ ምን ልታረግ ነው? በጣም ነው የጠላሁት ይህ ልጅ ግን በጣም እያናደደኝ ነው የእውነት። ሳየው ራሱ ደሜ ተክ ነው የሚለው። እንዲህ ምን ጥቅም አገኘውን እነሱ ተለያይተው? እንዲሁ ያናድደኛል። እንዲሁ ከፊቴ ቢሆን በጥፊ ሁሉ ምለው ይመስለኛል። ፈጣሪ ሆይ ትዕግስቱን ስጠኝ። ለማንኛውም የኔ ማሮች በጣም ነው የምወዳችሁ። መልካም ቀን ይሆንላችሁ።